لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. አላሁ ስብሓነሁ ወተዓላ የመረጣቸውን ባሮቹን ብቻ ነው በሱ ቤት እንዲሰበሰቡ ተውፊቅ የሚሰጣቸው፣ አላህ የሚገጥማቸው። በሱ ቤት መሰባሰብ ትልቅ እድል ስለሆነ ይህንን እጣ የሚያገኙት የተመረጡ ባሮች ብቻ ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም ኢዛ መረርቱም ቢሪያድ ልጀነቲ ፈርተዑ፣ የጀነት ጨፌ በሱ ስታልፉ ጎራ በሉ ያሉት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት መጃሊስ የአላህ ስም የሚወሳባቸው መቀማመጦች የጀነት ጨፌዎች ስለሆኑ ነው። በእርግጥም የዱንያ ውስጥም ጀነቶች ናቸው። ሰዎች በዱንያ ወከባ ውስጥ ሆነው በገንዘብና በስልጣን ይህንን አሁን እኛ ያለንበትን ሰኪና ማግኘት አይችሉም። ይቻላል? እዚህ እኮ ነው ዑለማዎች ምን አሉ? ለው ዐረፈ ልሙሉኩ ማ ነሕኑ ፊህ ለጃደሉና ቢስዩፍ አሉ። እኛ ያለንበትን ኒዕማ ሙሉኮች ነገስታት ቢያውቁ ኖሮ ሊቀሙን በሰይፍ ይታገሉን ነበር አሉ። በአላህ ሪሓብ ውስጥ መሆን፣ የአላህ ስም የሚታወስበት ቦታ ላይ መቀመጥ እውነተኛ ደስታና ሰኪና የሚገኘው በዛ ነው። ኢንሻ አላሁ ተዓላ ይህ ፕሮግራም በአላህ ፈቃድ፣ አላህ ይወፍቀን ኢንሻ አላህ፣ ተከታታይ ፕሮግራም ነው የሚሆነው። ሁሌ ማክሰኞ በዚህ ሰዓት ከመግሪብ እስከ ዒሻ ኢንሻ አላህ በቋሚነት የምንይዘው ነው። የምንነጋገርበት ምናልባት ለሚቀጥሉት በርካታ ሳምንታት ወይም ወራት ተዝኪየቱ ንፉስ ነው። ነፍስን ስለ ማጽዳት ነው የምንነጋገረው። ቀልባችን በሽታዋን አውቀን ሕክምና እንዴት እንደምናደርግላት ከታላላቅ ዑለማዎቻችን ድርሳናት የተሰባሰቡ እውቀቶችን እንሸምታለን ኢንሻአላህ። አንድ ነገር ግን አደራ ብዬ ልለፍ፣ እኔንም እናንተንም። እኔም እዚህ ቦታ ላይ አላህ በሚያውቀው ወላሂ የምመጥን ሰው ሆኜ አይደለም፣ ለዚህ ርዕስ በተለይ ማለት ነው። ይህ ርዕስ የቀልብ ጉዳይ ነው። የቀልብ ጉዳይ ላይ ደግሞ ሐቂቃ ቀልቡ ጥሩ የሆነ ሰው ቢያቀርበው የተሻለ ተእሲር ይኖረዋል ብዬ አስባለሁ። ሁላችንም የወደቅንበት በሽታ ነው የቀልብ በሽታ። ጀሰዳችን አምሮበት ቀልባችን ታሞ ለብዙ ችግሮቻችን ለብዙ ውጥንቅጦቻችን ምክንያት ይኸው የቀልብ በሽታ ነው። ስለዚህ ጉዳይ የሚያወራ ሰው ያልታመመ ጤነኛ ቢሆን ጥሩ ነበር። ግን ያው መተዋወሱም ኸይር አለው፣ አንዳችን አንዳችንን መደገፍም ኸይር አለውና አላህ በመሰባሰባችን ሰበብ ይህንን የታመመ ቀልባችንን ያድንልን ዘንድ በእኛ ውስጥም ደግሞ ሳሊሕ አይጠፋምና አላህ በዛም ደግሞ ይምረናል የሚል ተስፋ አለኝ ኢንሻአላህ ተዓላ። የምንነጋገርበት ርዕስ ከአላህ ጋር በቀጥታ የሚያገናኘን ከብዙ ስራዎቻችን ጋር የሚያገናኘን ጉዳይ ነውና ይህንን ፕሮግራም ስንጀምር ሁላችንም ንያችንን ተጅዲድ እንድናደርግ ጠይቃለሁ ኢንሻአላህ፣ ከእኔ ጀምሮ ማለት ነው። ኢነመል አዕማሉ ቢንያት፣ ንያ ነው መቋጠሪያው። እዚህ የምንቀመጥበትን ምክንያት intention ምን ፈልገን ነው የሚለውን ነገር ከራሳችን ጋር እስኪ አንድ ደቂቃ 30 ሰከንድ ጸጥ ብለን ውስጣችንን እንንገረው። እዚህ የመጣሁት ኢንሻአላህ በምሰማው ነገር ውስጤን ቀይሬ የአላህን ውዴታ ላገኝበት፣ ዱንያዬን አኼራዬን ላስተካክልበት፣ በዱንያም ደስተኛ ሆኜ ልኖርበት፣ በአኼራም ፊርደውስን።